ኢትዮጵያ በተፈጥሮ ባህላዊና ታሪካዊ የመስህብ ሀብቶች ቢኖሯትም እስካሁን በቅጡ አልምታ እንዳልተጠቀመች የዘርፉ ተዋንያን ይናገራሉ። የቱሪዝም ልማትን አጠቃላይ ዕድልና መረጃዎችን የሚሰንደው የቱሪዝም ሳተላይት አካውንት አለመኖሩ ደግሞ ዘርፉን ጎድቶት መቆየቱንም ጠቅሰው አሁን ይፋ መሆኑ ትልቅ ስኬት መሆኑን ጠቅሰዋል። የኢትዮጵያ ሆቴል አሰሪዎች ፌዴሬሽን ፕሬዚዳንት ዶክተር ፍስሐ ወልደሰንበት የሆቴልና ቱሪዝም ዘርፍ ከፍተኛ የስራ ዕድል የሚፈጥር ቢሆንም የመረጃ ጉድለት ትልቅ ሳንካ ሆኖ መቆየቱን አስታውሰዋል። በመሆኑም የቱሪዝም ሳተላይት አካውንት ይፋ መደረጉ ለዘርፉ እድገት ተስፋ የሰነቀ መሆኑን ገልጸዋል። የመልካ ሆቴል operation manager ነቢዩ በለጠ በበኩላቸው የሳተላይት አካውንት ለሆቴልና ቱሪዝም ዘርፉ እድገት መነቃቃት ወሳኝ ድርሻ የሚኖረው መሆኑን ተናግረዋል።
ዋናው challenge የነበረው የ data ነው። እኛ ይሄ ይሄ ችግር ገጥሞናል፣ መንግስት ይሄን አስተካክልልን፣ ኢኮኖሚን በዚህ መልክ ማሳደግ እንችላለን ብለን ስንሄድ ስንት ሰራተኛ አለክ ቀጥሯል ዘርፉ? የለንም data። ውጭ ምንዛሪ ይመጣል፣ በተለያየ መንገድ ነው የሚገባው። በሆቴልና ቱሪዝም ዘርፍ የመጣው ስንት ብር ነው የዶላር ያመጣችሁት? ምንም trace የሚደረግ የለም። እነዚህን እድሎች እጅግ በጣም ሊፈታልን ስለሚችል እኛም በትልቅ ደስታ አንዱ የኮሚቴ አባል ሆነን የሰራ ነውና ጥሩ የተሳካ እንደሚሆን ተስፋ አለን።
ዛሬም የነበርንበት የተሳተፍንበት ጉባኤ በጣም ጥሩ ነው። ያው የቱሪዝሙን በሳተላይት account ማሻሻል ነው፣ ማሳደግ ነው። ሌሎችም ሀገሮች የገለጹት ገለጻ ጥሩ ነው።
የታላቅ ኢትዮጵያ አስጎብኚ ድርጅት ማህበር ቦርድ አባል ናሆም አድማሱ ኢትዮጵያ የሳተላይት አካውንት ይፋ ማድረጓ በዘርፉ ያላትን እምቅ አቅም በአግባቡ ለመጠቀም የሚያስችላት መሆኑን ገልጸዋል። ኢትዮጵያ በዩኔስኮ በተመዘገቡ ቅርሶቿም ሆነ በሌሎች የቱሪስት መዳረሻዎች ቀዳሚ ሀገር ብትሆንም ዘርፉን በአግባቡ ሰንዳ ባለማስተዋወቋ እምቅ አቅሟን ሳትጠቀም መቆየቷን አንስተዋል። የኢትዮጵያ የቱሪስት አስጎብኚ ባለሙያዎች ማህበር የቦርድ አባል ዮናስ ትኩ የሳተላይት አካውንቱ በመረጃ ላይ የተመሰረተና በእቅድ የተመራ የቱሪዝም ኢንቨስትመንት እንዲስፋፋ የሚያደርግ መሆኑን ተናግረዋል።
ዛሬ launch የተደረገው የቱሪዝም ሳተላይት አካውንት ያሉ data ዎችን በአግባቡ መዝግቦ በመያዝና የቱሪዝም ዘርፉ ለኢኮኖሚው በተለያየ መንገድ በስራ ፈጠራ፣ በኢንቨስትመንት፣ በተለያዩ ዘርፎች የሚያደርገውን አስተዋጽኦ በደንብ መዝግቦ መያዝ አለመቻል ነበረ። እነዛን ሁሉ ነገሮችን እንግዲህ በተቻለ መልኩ ከዓመት በላይ በፈጀ ወርክሾፖች በተሰራ ሁኔታ ዛሬ launch ሊደረግ ችሏል። በተሳካ ሁኔታ ኢትዮጵያ የቱሪዝም ሳተላይት አካውንት ካላቸው ጥቂት የአፍሪካ ሀገራት መካከል አንዷ እንድትሆን ችላለች ማለት ነው።
በቱሪዝም ላይ ያሉትን መሰረተ ልማቶችን ጨምሮ ለቱሪዝም የሚያመጣውን ወይም ጥቅም አጠቃላይ በ document ተደርጎ የሚያስቀምጥ ነው። ስለዚህ ይሄ ወደፊትም ፕላን ለማድረግ ምን ያህል ቱሪስት እንደሚመጣ መንግስትም እንደ ፖሊሲ ከዚህ በመነሳት ለቱሪዝሙ ዘርፍ ትልቅ ለ GDP ው contribute የሚያደርገው ትልቅ መሆኑን ሲገነዘብ በጀቱም ለመንግስት ከፍተኛ የሆነ በጀት ስለሚመድብ የዛሬው document በጣም ትልቅ ትልቅ ጥቅም ነው ያለው። እንደ tour guides ደግሞ እንደ አስጎብኚ የኛ ኑሯችንም የተመሰረተው በማስጎብኘት ነው። ለማስጎብኘት ደግሞ እንግዶች መምጣት አለባቸው ወይም ቱሪስቶች። ያን ቁጥር እንዲጨምር ያሉትን መሰረተ ልማቶች፣ ሆቴሎች እና በቱሪዝም ላይ ያሉትን አጠቃላይ መንግስት ከፍተኛ ትኩረት ሰጥቶ እንዲንቀሳቀስ ያደርጋል። ያ ሆነ ማለት ብዙ ቱሪስት መጣ ማለት ነው። እኛ ከዛ ተጠቃሚ እንሆናለን።